እየተመለከቱ ባለውት እስካሁን ባለው ጥሩ አይደለም። በእርግጥ ግብጽ እንደዚህ አይነት ቡድኖች መቼ እንደሚነሱ አታውቀውም። ግን ቡድናቸው ከኋላ ለመውጣት እየተቸገረ ነው። ረጃጅም ኳሶች ለአጥቂዎች ለመጣል በመልሶ ማጥቃት ከጀርባ ጥረት እያደረገ እየተሳካለት አይደለም። ጥሩ ጊዜ እያሳለፈ አይደለም። ግን ትልቅ ቡድን ከመሆኑ አንጻር ሁሌም ጥንቃቄ ያስፈልጋል። ግን እስካሁን ባለው ኢትዮጵያ ብልጫ አላት።
መስመር ላይ ሌላ ኳስ እንደገና አሁን አደገኛ ኳስ ገባ! የኢትዮጵያ ብሔራዊ ቡድን ዳዋ ሆቴሳ አስቆጠረው። የመጀመሪያው ጎል ኢትዮጵያ ከመስመር በኩል የተነሳውን አቡበከር ናስር እጅግ በአስገራሚ ሁኔታ ያሻገረው ኳስ ዳዋ ሆቴሳ፣ ልማደኛው ዳዋ ሆቴሳ ጎሉን አስቆጠረው። አስገራሚ ጎል፣ አስገራሚ ቅንጅት፣ የደጋፊውን ስሜት የመለሰ ጎል። ኢትዮጵያ 1 ግብጽ ምንም።
ይገባቸዋል። ኢትዮጵያ አጥቅታለች በጣም። አቡበከር ናስር በግራ በቀኝ ወደ መሃል እየተመለሰ በሁሉም የሜዳ ክፍል ማጥቃቱን እያገዘ ነው። ከቀኝ መስመር እንዴት አይነት ግሩም ኳስ ከተከላካዩ ከግብፁ ተከላካይ ከአላ እንዴት አምልጦ ኳሱን እንዳሻገረው ተመልከት። ዳዋ ትክክለኛ position ላይ ይገኝ ነበረ። አብሮት ረጅም ጊዜ የቆየበት full back ጭምር ለማጥቃት ወደ ተሄደበት አጋጣሚ ብዙ አይደለም።
በዛሬው እንቅስቃሴ ግን የተሻለ ሆኗል። አሁን ከመስመር አደገኛ ኳስ ነው፣ ከባድ ኳስ ነው። ምናልባትም ሁለተኛ ጎል አስቆጠሩት። ሁለተኛ ጎል ከጨዋታ ውጭ፣ ከጨዋታ ውጭ
ኦፍሳይድ መኳንንት በጣም አስገራሚ ነበር።
አስቸጋሪ ውሳኔ ነው ረዳት ዳኛ የወሰነው። በድጋሜ ምስል እንመለከተዋለን። እጅግ በጣም አስገራሚ ኳስ ከጨዋታ ውጭ ነው አቋቋም ወይስ
አሁንም ኳስ ነጥቆ ነው ሽመልስ ከሶሊያ ነጥቆ ነው ኳሱን ለአማኑኤል የሰጠው። አማኑኤል ለሽመልስ ኦፍሳይድ አይመስልም። ሽመልስ ተመልከተው። ሽመልስ በፍጹም አቡበከር ኦፍሳይድ አይደለም። እንደምትመለከተው አቡበከር ሲያስቆጥር ነው ባንዲራቸውን ያነሱት የመስመር
ይህ ያሬድ ለምኞት ደበበ፣ ምኞት በረዥሙ ኳሱን ከራሱ ሜዳ ለማውጣት ሽመልስ በቀለ ኳሱን አግኝቶ አሁን ከመስመር በኩል ሌላ አደገኛ ኳስ ይዞ ለመግባት እየሞከረ ነው የሚገኘው ዳማን ዮሐንስ። ሽመልስ በቀለ፣ ሽመልስ በቀለ ጎል! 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 አስቆጠረው! አስቆጠረው! ሽመልስ በቀለ! Wow! ኢትዮጵያ የግብፅ ብሔራዊ ቡድንን በማላዊ ሊሎንግዌ ቢንጉ ስቴዲየም 2-0 መምራት ጀመረች። ሽመልስ በቀለ ሜዳው ላይ ናኘበት። ኢሃብ ጀላል አሁን ማልቀስ ይጀምራሉ።
ምን አይነት ድንቅ ጨዋታ ነው። የኢትዮጵያ ብሔራዊ ይገባዋል። መኳንንት ቅድም ሳነሳልህ ነበር። ግድ የለም ቀጥሎ ሌላ ድል እንፈጥራለን ብለው የተጫወቱ ነው። አማኑኤል ገብረ ሚካኤል አሁን ኳስ ከራሱ ግብጾችን ነጥቀው ነው። ሽመልስ ነው ኳስ የነጠቀው። አማኑኤል እንዴት አይነት ግሩም ኳስ ከተከላካዩ አህመድ ጀርባ እንደሰጠው ተመልከት። ሽሜ ከጋባስኪ አናት ላይ ኳሱን በሚገባ power ሽመልስ ነው ኳሱን የቀማው ለአማኑኤል። አማኑኤል በሚገባ dribble እያደረገ ገባ። የሽሜን ሩጫ ነው የተመለከተው። ከአህመድ ጀርባ ኳስ ሰጠ። የሽመልስ የመጀመሪያ ንክኪ ኳሱን ያዘጋጀበት የኳሱን power ግብ ጠባቂው ጋባስኪ እንዳይደርስበት አድርጎ የመታበት quality እጅግ በጣም ድንቅ ነው። የኢትዮጵያ ብሔራዊ ቡድን የዚህ አይነት performance መኳንንት በቅርብ ዓመታት ተመልክቼ አላውቅም። የዚህ ጨዋታ ውጤት ምንም ይከት ናቸው። ይሄ ነው በጣም ድንቅ ዛሬ የኢትዮጵያ ብሔራዊ ቡድን ብቃት።
ኳሱን ተመልሶ መጥቶ ዳዋ ሆቴሳ አስጥሎታል።
ዳዋ ሌላ ዳዋ ሌላ የመከላከል ዲሲፕሊን በዳዋ
ሽመልስ በቀለ ኳሱን ሰነጠቀው። አደገኛ ኳስ፣ ሌላ ኳስ፣ ምናልባትም ሶስተኛ ጎል ሊሆን የሚችልበት እድል ምናልባትም ኦ አሁንም አለ ኳሱ፣ እንደገና ሌላ ኳስ፣
ተመልክቶ ያን ክፍተት በመስጠት በኩል በጣም ጥሩ ንቃት ነው። ተመልከት፣ አሁንም የተመለከተው ሽመልስ ምን አይነት ኳስ ነው ተመልከቱ የሰጠው። ከኦፍሳይድ ነፃ መሆኑ ተመልክቶ በሁለት ተከላካዮች መሃል የሮጠው ጋማኔል ምናልባት ተከላካዩ ይበልጥ የማዚሁ ኳስን ማቆየት የሚያስችል አቅም አለ። Fresh ጉልበት ይዞ ደግሞ ገብቶ
አደገኛ ኳስ ነው። ኦሆ ፋሲል ገብረ ሚካኤልን የፈተነ የመጀመሪያ ሙከራ፣ የመጀመሪያ ኢላማውን የጠበቀ ሙከራ፣ አደገኛ ሙከራ ነው የተሞከረው።
89 ደቂቃዎች መኳንንት 89 ደቂቃዎች ያስፈልጓታል ግብጽ ኢላማውን የጠበቀ ሙከራ።
አደላሊ ተቀይሮ ነው የገባው።
ፋሲል በግሩም ሁኔታ ቀላል ሙከራ አይደለም። በግሩም ሁኔታ ነው ፋሲል ኳሱን ያዳነው። ጥሩ awareness ነው፣ ጥሩ ውሳኔ ነው የወሰነው ፋሲል። ትምህርት የሰጠ ነው። ስለተከላከልን አይደለም ጎል ያላስተናገድ ነው። እንደ ቡድን ማጥቃት ባለበት ሰዓት ፕሬስ ማድረጋችን፣ ኳስ መቆጣጠራችን፣ መጫወታችን።
ጨዋታው ተጠናቀቀ። ጨዋታው ተጠናቀቀ። የግብጽ ብሔራዊ ቡድን ከ25 ዓመት በኋላ የገጠመውን የኢትዮጵያ ብሔራዊ ቡድንን ማሸነፍ አልቻለም። ኢትዮጵያ 2-0 በሆነ ውጤት ግብፅን አሸነፈች። የአፍሪካ ዋንጫ የመጀመሪያ የምድቡን 3 ነጥብ አገኘች። ኢትዮጵያ 2፣ ግብፅ ምንም።